Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ትንሽ ቀልቀል ያለ ነው የሚሆነው፣ ምክንያቱም Costco የሄድኩበት vlog ቀርጬላችኋለሁ። ስለዚህ እሱንም አካተተዋለሁ ብዬ አሰብኩኝ። ባለፈው ዕለት ደግሞ ቆንጅዬ የሆኑ እዛ ስዊድን እያለሁ የበላሁት ያሳየኋችሁ ቆንጅዬ የስዊድን bun የሚባሉ የሆነ ዳቦ ነገሮች ነበሩ እና እንደ pastry ነገር ነው። እሱን ላሳያችሁ አሰራሩ እኔም ቤት ውስጥ ሰርቼዋለሁ። ስለዚህ በጣም ደስ የሚል cinnamon፣ ምንድን የሚባለው፣ cardamom፣ የእኛ ክትፎ ውስጥ የምንጨምረው ቅመም ሁሌ ጠፋኛል ስሙ። ኮረሪማ፣ እንደ ኮረሪማ፣ በኮረሪማም ቅመም የገባበት የሚጣፍጡ ቆንጆ የሆነ ዳቦ አሰራር ነው እና እሱንም ስሰራ ለእናንተ ላሳያችሁ ትንሽ ቪዲዮ አስገብቼ ላሳያችሁ ብዬ አሰብኩኝ። የመጀመሪያ ነው ስሞክረው ራሱና በውጤቱ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ እና እሱን አሳያችኋለሁ። ከዛ ደግሞ እንደነገርኳችሁ የተለያዩ ሱቆችን ገብቼ ነበረ። ብዙ መገዛቸው እቃዎች ስለነበሩ የተለያዩ ሱቆች እዚህ ሀገር Next የሚባል አለ፣ TK Maxx ደግሞ እንደ TJ Maxx አይነት እነሱ ነው ገብቼ ነበር። ስለዚህ አሁን ሌሎች ሱቆችን ምን አሉ የሚሉትን ነገሮች አሳያችኋለሁ። መጀመሪያ ግን አሁን ገና Black Friday እና Cyber Monday እንደመሆኑ መጠን ከ Motif አንዳንድ ነገሮች አንስቼ ነበረ። እንደነገርኳችሁ Motif በጣም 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 ምርጥ የሆኑ quality ነገሮች ስለምታገኙ እዛ ላይ ሄዳችሁ አሁን ዛሬውኑ ራሱ ማለት ነው ያሉትን sale ኦች ተጠቀሙ ብዬ መክራችኋለሁ። Motif ን እዛ Shein website ላይ ሄዳችሁ ታገኙታላችሁ። Motif በሚል ራሱን የቻለ page አላቸው። አለበለዚያ ራሱ Motif ራሱ website ደግሞ አላቸው። ስለዚህ ምርጥ የሆኑ quality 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 እቃዎች ነው የምታገኙት። እውነቴን ነው የምላችሁ በእያንዳንዱ እቃ እኔ በጣም ደስተኛ ነኝ ከእነሱ ከማነሳውና ከምገዛው። ስለዚህ እነሱን አሳያችኋለሁ። በጣም ትንሽ ነገሮች ነው ያነሳሁትኝ። ይሄን ባለፈው ዕለት አሳይቻችኋለሁ። ከ Fashion Nova ያነሳኋት ምርጤ ላይ ናት። እንዴት እንደምታምር ተመልከቱ። እቺ የምወድበት ምክንያት እቺ ዲዛይኗ ማለት ነው የሆነች ትጨምራለች። ገባችሁ አባባሌ? እና እንደዚህ በቡኒ ቡኒ ፀጉር አድርጌያለሁ። እንደዚህ ቡኒ ፀጉሬን አድርጌ፣ ኮፍዬን አድርጌ፣ ከዛ እሱን አድርጌያለሁ። እና አሁን እነዚህ ማሳያችሁ ነገሮች ማለት በሙሉ የላይ ነው ያነሳሁት ለዚህ ወቅት የሚሆኑ፣ ለክረምት የሚሆኑ። ስለዚህ ቶሎ ብዬ ፈጥኜ እነሱን ላሳያችሁና ቀጥታ ወደ Costco፣ ወደ ሌሎች ሱቆች ወጣ ብለን እንሄዳለን። እንደነገርኳችሁ እነዚህ እያንዳንዱ ማሳያችሁ ነገር link አደርጓለሁ። ነገር ግን ቅናሽ ትልቅ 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 ቅናሽ ስለሚኖር ሄዳችሁ website ኡን check አድርጉ። የምትወዱት የምትፈልጉትን ነገር መግዛት ትችላላችሁ። በተለይ quality ና ለየት ያሉ በጣም stylish ልብሶች እዛ ላይ ነው የምታገኙት እና ሄዳችሁ check አድርጉት ልላችሁ ነው። መጀመሪያ በጣም የወደድኳትን ነገር ላሳያችሁ ብዬ አሰብኩኝና እችን ኮት ነው። እች ኮት ማለት ነው እንዴት እንደምታምር፣ እንዴት እንደምታምር፣ በጣም ውብ የሆነች፣ በጣም classy የሆነች ኮት ናት እና ተመልከቱ። ይሄን የመሰለ fur coat ናት። ታያችኋል። ቁልፎቿን ተመልከቱ እንዴት እንደሚያምር። እቺ ማለት ነው ልክ ያረኳትን ጊዜ ይሄን size medium ነው ያነሳሁት። ለምን እንስ እንድትል አልፈለኩም። ያስተዋልኩትኝ የ Motif ኮቶች እነዚህ ማለት ነው size small፣ normally size small ለማድረገው ግን small ኣቸው አነስ ይላሉ እና እችን ኮት አሁን ያሉኝ ኮቶች አነስ ይላሉ። ከውስጥ ብዙ መደራረብ አልችልም እና እንደዚህ አሁን ራሱ ባረኩትኝ ሹራብ ላይ እንደዚህ ጣል ለማድረግ medium ላንሳ ብዬ medium ያነሳሁትኝ። በጣም በጣም ነው የምታምረው። ይሄ እያንዳንዱ የቁልፏ አሰራር፣ የ fur ነቱ ሙቀት ደግሞ በጣም ትሰጣለች እና የምትደንቅ የምትደንቅ quality የሆነች ልብስ ናት እና እንደነገርኳችሁ በስተመጀመሪያችን ላሳያችሁ ብዬ አሰብኩኝ። እውነቴን ነው የምላችሁ ይችንን ግዟት ያለ ምንም ጥርጥር፣ ምክንያቱም ታስፈልጋችኋለች ብዬ አስባለሁ። በሁለተኛ ደረጃ ደግሞ ላሳያችሁ የፈለኩትኝ እችን cardigan ነው። እንደዚህ አይነት ተመሳሳይ cardigan ይሄን color ባለፈው ከ H&M አንስቼ ነበረ። እቺ ግን ለየት ያለች ናት። እቺ ተመልከቱ፣ አንገቷ ይታያችኋል። ይህን የመሰለ ውብ የሆነ detail አለው። ይሄ ማለት ነው በጣም አሰራሩ ይሄ ርካሽ ልጥፍጥፍ የተደረገ ነገር አይደለም። በጣም quality፣ እያንዳንዷ ስፌት፣ እያንዳንዷ እቺ ጌጥ ማለት ነው በደንብ ነው የተሰራችው እና የመጨረሻ ነው የሚያምረው። እችም እንደምታዩት ሙቀት የምትሰጥ እንደዚህ አይነት የባልና ሚስት ነው እነዚህ የሚባሉት እኔ አቆላለፎች አሏት። ስለዚህ ቁልፍ ትላለች። እችን የመሰለች ጌጥ አላት ስሯ። በጣም በጣም የምታምር ውብ የሆነች። በድጋሚ አሁን እቺ ትንሽ ስጋቴ ልጄን ሳቅፋት ይኮረኩራት የሆነው ነገር ግን አሁን ራሷን እንዲህ ስለምትቆም ያን ያህል ልጥፍ አትልብኝም እና እሷን አይጎዳትም ይሄ ነገር። ግን እችን የመሰለች ተመልከቱ፣ ጥምር ጥምር ሹራብ በድጋሚ እችንን ከላይ እንደዚህ አይነት Turtleneck ነገሮች አድርጋችሁ ማድረግ ትችላላችሁ። አለበለዚያ ደግሞ ከፈለጋችሁ የምንም እንትን ሳታረጉ ማለት ነው። አንገት ሀብሌ ውስጥ እንትን ብሎ ነው በነገራችን ላይ፣ ውስጥ ምንም ሳታረጉ፣ እንደዚህ አይነት ነገር ሳታረጉ ማለት ነው። በትንሽዬ በ body ሆነ በቲሸርት ሆነ ልታረጓ ትችላለች። በጣም ለስላሳ ለስላሳ የሆነ material ነው እና ምን ጨርቅነቷን ዲዛይኗን ሁሉ ነገሯን ትወዷታላችሁ። ቀጥለን ሰዋትኝ ደግሞ እችንን ኮት ነው። እችን የሚያየኋትን ጊዜ እንደዚህ አይነት ለየት ያለች በጣም በድጋሚ ሴታ ሴት እችንን ማስበው ማለት ነው ራሴን አድርጌ ማስበው ክሪም የሆነ outfit ነው። ስለዚህ ክሪም የሆነች ቀሚስ ሆነ ክሪም የሆነ የ leather ሱሪ ያለኝ፣ እሱ leather ሱሪ አድርጌ ከውስጥ እንደዚህ አይነት ቡኒም ሆነ ክሪም የሆነ የላይ እንደዚህ turtleneck አድርጌ እችንን ጣል አስባችሁታል። ከዚ በኋላ የሆነ ቆንጆ ክሪም የሆነ ቦርሳ፣ በጣም በጣም stylish፣ በጣም በጣም ዘናጭ፣ በጣም class ያለው አለባበስ ነው እና እችን የምትመስለው ይሄን የወደድኩበት ምክንያት እንደምታዩት ይሄ ጌጡ ማለት ነው በጣም ውብ ነው። በድጋሚ ቁልፎቹ፣ የእያንዳንዱ ቁልፍ አሰራር quality ው ልነግራችሁ አልችልም። እጇ ደግሞ ተመልከቱ፣ ይህንን የመሰለ እጀታ አላት እና እንዴት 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 እንደምታምር፣ እንዴት ውብ እንደሆነች፣ በቃ size ዋ ትላላችሁ፣ አሰራሯ ለእናንተ የተሰሩ በጣም quality ስለሆኑ ለእናንተ የተሰሩ እንዲህ ራሳቸው ለመቶ ቁጭ የሚሉ ናቸው። ልፍስፍስ ያሉ የማይረባ ኮሾ ምናምን አይደሉም። በጣም በጣም quality ናቸው። ዋጋቸውም እንደዛው ቆንጅዬ ነው። አላ Shein website ላይ ሄዳችሁ የምታገኙት አብዛኛውን ጊዜ ዋጋው ተመጣጣኝ የሆኑ ነገሮች ናቸው። እነዚህ ትንሽ ወደድ ያሉ ናቸው። ነገር ግን አለ ቆንጆ ይሁን 100% ካሽሚር ልብሶች ታገኛላችሁ። Wool ከ wool ከሱፍ የተሰሩ እንደዛ አይነት እቃዎች ነው የምታገኙት ልላችሁ ነው ሞቲፍ ላይ። እና ይህንን sale ተጠቅማችሁ ቆንጆ ቆንጆ ነገር ማንሳት ትችላላችሁ። እችኛዋንም እንደምታዩት በጣም የምታምር ደንበኛ የኔ style የሆነች ኮት ናት። ቀጥሎ በስተመጨረሻ ያነሳሁትኝ ይሄንን የመሰለ ሹራብ ነው። ይሄ ያየሁትን ጊዜ ይሄ ዲዛይኑን በጣም ነው የወደድኩትኝ። ነገር ግን ይሄኛውንም ትንሽ ለቀቅ ብሎ ይሁነኝ በሚል ሀሳብ size medium ያነሳሁትኝ። ነገር ግን small ባነሳሁ ይኖሩ ለመሰላችሁ ትንሽ ተለቅ ያለ ነው። ስለዚህ oversize የሆነ fit ስለሆነ small ን ባነሳ የሆነ ነበረ። ነገር ግን medium አንስቼ ትንሽ ለቀቅ ብሎ relax ሆኖ ይሆናል፣ ችግር የለ። ይሄንን ቢሆን relax ሆኖ በድጋሚ በ cream leather jeans፣ leather ሱሪ ማለት ነው ለማድረግ በጣም ያምራል። አሁን ባረኩት በዚህ በጥቁር እንደ leggings ነገር አድርጊያለሁ። በእሱም ባረገው በጣም ነው የሚያምረው እና እንደምታዩት ይህንን የማይወድ ሰው አለ ወይ? በጣም class የሆነ በድጋሚ ይሄኛውንም በአመት አመት የምታደርጉት ከ style የማይወጣ የላይ ነው እና ይሄንንም ትወዱታላችሁ። ምርጥ ምርጥ ጨርቅ ነው። ምርጥ ወፍራም ነው። ይሄንን ትንሽ ይኮረኮራል እንደ ይሄ አይኮረኩርም፣ ግን ከውስጥ እንደ እጀ ሙሉ ነገር አድርጌ ነው የማደርገው ብዬ አስባለሁ። ገና አድርጌ አልወጣሁም። አሁን ለእናንተ ይኸው እያሳየኋችሁ ነው። በጣም ያምራል። እኔ ይሄንን አሁን ራሱ ላደርገው እችላለሁ። ይሄውላችሁ ይሄን ይመስላል። በድጋሚ ሁሉ ነገር link አደርግላችኋለሁ። እነዚህ ያነሳቸውን የባለፈው የሞቲፍ ቪዲዮንም ሄዳችሁ ተመልከቱ። እሱ ላይ በጣም የሚያምሩ ነገሮች አሳይቻችሁ ነበረ። ስለዚህ የሞቲፍ እቃዎችን ማለት ነው በጣም የምትወዱት quality quality ነገሮች ታገኛላችሁ ልላችሁ ነው።
Hey guys፣ ደህና ናችሁ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ vlog እንደዚህ ልጀምርላችሁ ብዬ አሰብኩኝ። ዛሬ በጣም የሚደንቅ ቀን ነው፣ ምክንያቱም snow እኛ ጋራ እየጣለ ነው already ማለት ነው። ይታያችኋል። የመኪና መስኮት በሙሉ snow ነው እና ዞር አድርጌ አሳያችኋለሁ። መሬታችን ነጭ ነው፣ መኪናው ነጭ ነው። ገና አሁን መኪናዬን ለማስነሳት እየሞከርኩኝ በቃ እንዴት እንደዚህ እንደጣለ አላውቅም። ዝናብ ይዘንባል ተብሎ ነበር፣ snow ግን በፍጹም አልጠበኩም ነበር። እናንተ ግን እንዴት ነው የአየሩ ሁኔታ? ደህና ናችሁ ወይ? ደግሞ ፀጉሬ ደህና እንደዚህ ለረጅም ጊዜ ቆይልኛል ብዬ ነበረ፣ ግን በቃ አሁን ይበቃዋል መሰለኝ። ደህና አድርጎ snow ረግጦባት በጣም ነው እየዘነበ ያለው። ይሄ ቀልድ አይደለም፣ ይገርማችኋል። እናንተ ጋር አየሩ እንዴት ነው? ደህና ናችሁ ወይ? አሁን ወጣ ብለን ከስጦታ ጋር ተያይዘን Costco እንሄዳለን። እውነት ለመናገር እኔ አንዳንድ ነገሮች ነው ለመግዛት የሚሄደው፣ ነገር ግን አብረን እንደዚህ እንጓዝ፣ እንደዚህ vlog style ላድርግላችሁ ብዬ አሰብኩኝ። ማገኛቸውን ነገሮች ያሉትን ነገሮች አሳያችኋለሁ። በጣም ባለፈው ዕለት ሄደን የዛሬ ሳምንት ሄደን ነበር እና ቆንጆ ከባለቤቴ ጋር ሂደን ለገና ስጦታ የሚሆኑ ነገሮች አንስተን ነበረ። የገና ስጦታችንን ጨርሰና ማለት ትችላላችሁ። አንዳንድ ትንንሽ ነገሮች የሚቀሩኝ አሉ። ስለዚህ አብረን ሂደን እናያለን። ሱቆች ውስጥ ምን እንዳለ ዛራና H&M ም ገባ ልል እችላለሁ። ከገባሁኝ አሳያችኋለሁ። ለምን አብረን እንጓዝ።
ይሄ እንዴት አሪፍ ስጦታ ይሆናል መሰላችሁ።
በጣም አሪፍ። ሶኒ 59 ብር ብቻ። እኒህ 59 ብር ናቸው Costco አሁን፣ ታምናላችሁ? ይሄ በጣም አሪፍ ነው። No added sugar። እሺ guys፣ አሁን ከ Costco የሚያስፈልጉኝ ነገሮች ገዝቼ ወጥቻለሁ። እንደነገርኳችሁ ትልቅ shopping አልነበረም ለማድረግ የመጣሁት፣ አንዳንድ ነገሮች ለማንሳት ነበረ። ውስጥ ያሉትን ነገሮችም አሳይቻችኋለሁ። በጣም ቆንጆ ለስጦታ የሚሆኑ እብድ እብድ የሚያካክሉ ሻማዎች። እሱን ሻማ ያው አንዳንዱ ነገር እንደዚህ ትልልቅ ምናምን ሲሆን quality ው ቆንጆ አይሆንም። ገባችሁ? ዋጋው በጣም ርካሽ ስለሆነ እና ርካሽ ተመጣጣኝ ስለሆነ በጣም አንዳንድ አሁን ለምሳሌ ሻማዎቹ ያን የሚያክል ሻማ 20 ብር ከምገዛ ቆንጆ quality ሻማ አነስ ብላ ቀርጨብ ብላ ቆንጆ የምትሸት powerful የሆነች 20 ብር ብገዛ ይሻላል። እና እንደዛ ነበር። በጣም ቆንጆ ነው። በተረፈ ስጦታ ለመስጠት ምርጥ ምርጥ ነገሮች አሉ። በተለይ earphone ኦችን አይታችኋል እንዴት ቆንጆ እንደሆኑ፣ ማለት 50 ምናምን ብር ከነ tax ነው፣ VAT ሲጨምር ወደ 70 ብር ምርጥ ናቸው። AirPod ኦች አሉ እና ለስጦታ ማለት ነው እዛ ሄዳችሁ መግዛት ትችላላችሁ። አሁን Black Friday sale ም ደግሞ እርግጠኛ ነኝ እንደሚኖር፣ በጣም ትልቅ sale ይሆናል። ስለዚህ ቆንጆ ቆንጆ ነገሮች አሉ፣ ሄዳችሁ እዩ ልላችሁ ነው። Costco አንዳንዱ እቃ check ማድረግ አለባችሁ። አሁን እኔ ለምሳሌ ዳይፐር ወዘተ ከዚህ ለምገዛው በትልቁ ከሱቅ መግዛት አይሆንም። በትልቁ አንዴ በ box ቆንጆ የዋጋ ይሆናል። ሶፍት እንደዛ የመሳሰሉ ነገሮች እንጂ ሁሉን ነገር ከ Costco ገዝታችሁ አትችሉም። እና ማር በጣም ቆንጆ ማር ነበራቸው፣ አይታችኋል። 5 ብር ቆንጅዬ set የሆነ ማር አምስት ከምናምን በጣም ቆንጆ። እንደዛ እንደዛ ነገሮቻቸውን ትልልቅ ነገሮች ብዙ መጠጣ። አሁን ዛሬ ሻይ ቅጠል ገዝቻለሁ። በጣም ትልቅ የሻይ ቅጠል እና እንደዛ እንደዛ ነገሮች ነው የምገዛው ልላችሁ ነው። በተረፈ ጥሩ ጉዞ ነበረ። ደስተኛ ነኝ። ውጪ አሁንም snow እየረገጠው ነው፣ እየረገጠው ነው። እሱ ነው በጣም የሚያስጠላ ቀን። ዛሬ መውጣት አልነበረብኝም፣ ግን ፕላን ስላረኩት ነው የወጣሁት። ፕላኔን ትንሽ አበላሽቶታል። ማለት እናንተ ጋር አየሩ እንዴት ነው? እዚህ አሁን ስንት ሰዓት ሆነ? 1 ሰዓት ሆነ እና በጣም ነው የሚያስጠላው። ቤት ሻይን እየጠጣሁ ልጄን አቅፌ መቀመጥ ነበረብኝ ሳስበው። ለምንም እንደዛ አይነት ቀን ነው ልላችሁ ነው። ግን መኖር አለብን፣ መውጣት አለብን፣ መግባት አለብን። በጣም ትልቅ sale ኦች ይኖሩታል። ከዛ በኋላ H&M እና Zara ም ላይ ሄዳለሁ። አንዳንድ ጊዜ ማንጎም ትልቅ ቆንጆ sale ኦች ይኖራቸው። እነዚህ ሁሌ ሄጄ የምገዛባቸው website ኦች እነሱ ነው የምከታተለው። እና የ Shein ደግሞ Motif፣ ከ Shein ነው Motif ላይም የእነሱ እቃቸው በጣም quality ስለሆነ ማለት ነው። እያንዳንዱ ሹራብ፣ እያንዳንዱ ልብስ ማድረጋቸው ሰው ሁሉ ብሎ ነው የሚያየው። የሞቲፍ እቃዎች አንደኛ ናቸው። ዋጋቸው በጣም ቆንጆ ነው። እንደነገርኳችሁ Black Friday sale ላይ already ትሩ እንትን basket ኤ ውስጥ ማለት ነው የጨመርኳቸው እቃዎች አሉ። እነሱ ቅናሽ ላይ ከሆኑ ወደ click ነው የማደርገው። Click፣ ተገዝቷል፣ አለቀ። ማሰብ የማያስፈልገኝ እና እንደዛ አንዳንድ ነገሮች እየጠበቅኩ ይኖላችኋለሁ። ሌላ ምንድን ነው፣ ስጦታዎች ቀስ ብዬ ነው የምገዛው ለቤተሰብ የሚሆኑትን። አሁን እዚህ ሀገር ላሉት ቤተሰቦች ነው ስጦታዎች እያጠናቀቅን ያለ ነው እላችኋለሁ። በተረፈ አሁን ወደሚቀጥለው ሱቅ ልጓዝ ነው። ስለዚህ shopping center ነው፣ ትልቅ የ shopping center ነው። እዛ ሄደን መጀመሪያ ምሳ እንብላ። ምሳ በልተን ከዛ በኋላ የ Zara፣ H&M ወዘተ Next የሚባል ሱቅ አለ እዛ ሀገር ቆንጅዬ። እኛ ሰፈር የወለደች ሴትዮ አለች እና ለእሷ ለልጅቷ ቆንጆ ሴት ልጅ ነው የወለደችው። ለእሷ ቆንጆ ስጦታና ካርድ ልገዛላት አስቤያለሁ። ስለዚህ ትንሽ ልብስ ካለ ወዘተ እንደዛ አይነት ነገሮች ልገዛላታለሁ። Anyway አብረን እንጓዛለን እላችኋለሁ።
እሺ guys፣ አስቀጥሎ TK Maxx ወይ ደግሞ TJ Maxx የሚባለው ሱቅ ገብቼ እነዚህን የተለያዩ አዳዲስ ለ Christmas ያመጧቸውን እቃዎች ለመመልከት እድሉን አግኝቼ ነበረ እና እነዚህን የመሳሰሉ ቆንጆ ለስጦታ የሚሆኑ እቃዎች ነበሩ። ለቤታችሁን ለማስጌጥ የተለያዩ በቃ እነዚህ ጌጣጌጦች እንደምታዩቸው በጣም የወደድኳቸው ነገሮች ነበሩ። ነገር ግን እንደነገርኳችሁ ገናን እዚህ ስለማናከብር ማለት ነው ብዙ ለቤት ጌጥ የሚሆኑ ነገሮች አልገዛሁኝም። ግን እንደዚህ ዞር ዞር እያሉ ቆንጆ አሁን እንደዚህ ቡና ለሚወዱ፣ hot chocolate ለሚወዱ ሰዎች ምርጥ ምርጥ የሆኑ ስጦታዎች እዛ ማግኘት ትችላላችሁ። እና እነዚህ እንደ stocking filler ም ሆነ ለልጆቻችሁ እነዚህ ነገሮች ሄዳችሁ TK Maxx ወይ TJ Maxx check ማድረግ እንዳትረሱ። ከዛ የ Christmas ጌጦች የበለጠ በጣም በጣም ቆንጆ ነገሮች ነበሯቸው። ሳህኖቹንም የመጨረሻ ወድጃቸው ነበረ። እነሱን በሙሉ አየሁኝ። ደስ ብሎ የነበረ በነበረው እቃ በጣም በጣም ቆንጆ ነገሮች ነበሩ። እንደምታውቁት ደግሞ ያው የሻማውን section ሳላይ መውጣት አልችልም። ስለዚህ እንደዚህም ቆንጅዬ ሻማዎች እነዚህ ለማብራት ሽታቸው ያን ያህል የሚደንቅ አልነበረም። ነገር ግን እቃቸውና ጌጣቸው ስለሚያምር አለ እንደዚህ እንደ ጌጥ እንደ decor የምትፈልጉ ከሆነ ለእነሱ ቆንጆ ናቸው። እንደነገርኳችሁ ሽታቸው ያን ያህል ያስደነቀኝ ወይ ደግሞ የወደድኩት አልነበረም። ነገር ግን ቅርጻቸውና style ኣቸው በጣም ያምራል። በድጋሚ ቤታችሁን ስታስጌጡ እንደዚህ አይነት ሻማዎች ጠረጴዛችሁ ላይ የተለያዩ ቦታዎች ለማድረግ ትችላላችሁ። ከዛ አስቀጥሎ ደግሞ ሌላ Next የሚባል ሱቅ አለ። እዛ ደግሞ ገብቼ ነበረ። እዛ ደግሞ እነዚህን የቤት እቃዎች እንደነገርኳችሁ ቆንጅዬ ቆንጅዬ በጣም cute የሆኑ ለየት ያሉ እቃዎች ስለሚገኙ የገና የበር ምንጣፌ ማለት ነው ከዚህ ሱቅ ነበር የገዛሁትኝ። ከኦንላይን ነበር ያዘዝኩትኝ። እሱን እዚህ ሱቅ ውስጥ አልነበረም እና የተለያዩ ነገሮች እነዚህንም ቆንጅዬ እቃ የቤት እቃ ማለት ነው እዛ ሱቅም check አድርጌ ነበር። መግቢያ ላይ ዛሬ የ Swedish ይሄ የቆንጅዬ ዳቦ ወይ ደግሞ እንደ pastry ነገር አሰራር አሳያችኋለሁ ብዬ ነበረ። አሁን እሱን እየሰራሁኝ ነው። Recipe ው የምትፈልጉ ሰዎች ካላችሁ እኔ የተጠቀምኩትን ማለት ነው ታች comment ላይ ንገሩኝና አስቀምጥላችኋለሁ መጥቼ። ቆንጅዬ ቆንጅዬ በጣም ቀላል የሆነ አሰራር ነው እና ዋና ዋና ቅመም እንደነገርኳችሁ የተጠቀምኩትኝ ይህንን ከስዊድን ራሱ ይዤ የመጣሁትኝ ቅመም ነው። የኮረሪማ ወይ ደግሞ cardamom፣ የ cardamom ዱቄት፣ ከዚ ደግሞ በኋላ የ cardamom ራሱ ጥሬውንም እጠቀማለሁ እና plain flour አርጌ እርሾ እንዳያችሁት ወተትና እርሾ ቀላቅዬ ቅቤ አርጌ ስኳር አርጌ ቆንጆ አርጌ ካቦካሁትኝ በኋላ የተለያዩ ነገሮች እንዲነፋ ታደርጋላችሁ። ቆንጆ ሊጥ እንደ ዳቦ ሊጥ አርጋችሁ ነው የምታቦኩት እና እነሱን step ኦች በሙሉ አርጌ ምርጥ ምርጥ አርጌ የጋገርኩትኝ። የመጨረሻ ውጤት ልነግራችሁ አልችልም። የቤቴ ሽታ ጣዕሙ በጣም በጣም አንደኛ ነበር እና እናንተም ትወዱታላችሁ። እንደነገርኳችሁ ይህንን መስራት የምትፈልጉ ሰዎች recipe ውን ታች ጠይቁኝ፣ በሙሉ አስቀምጥላችኋለሁ እና አሰራሩን እዚህ ጋር መመልከት ትችላላችሁ። በተለይ አጠቃለሉ ዋናው አጠቃለሉ ነው እና አጠቃለሉን ሊጡን ማብኳት እንደዚህ ቀላል ቢሆንም አጠቃለሉ ማለት ነው እኔ እዚህ ቪዲዮ ላይ አይታችሁ እናንተም ቤታችሁ ውስጥ በቀላሉ መስራት ትችላላችሁ። ልጆቻችሁ ሁላችሁም የምትወዱት አሰራር ነው የሚሆነው።
እንግዲህ የዛሬን vlog እዚህ ጋር አጠቃልላለሁ። ወዳችሁታል ብዬ ተስፋ አረጋለሁ። በሚመጣው ሰሞኑን ብዙ ብዙ ገናን አስመልክቶ ብዙ ቆንጆ vlog ኦች ይዤላችሁ እመጣለሁ። ወዳችሁ ትመለከታላችሁ ብዬ ተስፋ አረጋለሁ። በሚመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።